يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم. الحمد لله رب العالمين، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم: رفيع الدرجات ذو العرش يلقي الروح من أمره على من يشاء من عباده لينذر يوم التلاق يوم هم بارزون لا يخفى على الله منهم شيء لمن الملك اليوم لله الواحد القهار. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك. رفيع الدرجات ሱረቱል ጋፊር ምዕራፍ 40 ቁጥር 15ን ለመቃኘት ተገናኝተናል። ጋፊር ዘንብ የተሰኘው ፕሮግራማችን ክፍል 8 ነው። በክፍል 7 ላይ ረፊዑ ደረጃት 15ኛውን አያ ማብራራት ጀምሬ ነበረ ያቆምኩትኝ። ረፊዑ ደረጃት ክብሩ ከፍ ያለ፣ ሞገሱ ከፍ ያለ ጌታ፣ ዙል አርሽ የአርሽ ባለቤት የሆነ፣ ዩልቂ ሩሕ ሩሕን ይጥላል፣ ሚን አምሪሂ ዐላ መን የሻ ከእሱ ትእዛዝ ሆኖ ይጥላል። ዐላ መን የሻ ሚን ዒባዲ ከባሮቹ በፈለገው ላይ ሩሕን ይጥላል። ምንድን ነው ሩሕ? ከፈለገው ከባሮቹ ከፈለገው የተባለ መልእክተኞች ናቸው። ከባሮቹ ዐላ መን የሻኡ ሚን ዒባዲሂ የተባለው፣ ሚን ዒባዲሂ የተባለው ባሮቹ ናቸው። እነዚህ ባሮች የተባሉት እነማን ናቸው? መልእክተኞች ናቸው ወይም ነቢያቶች። ለነቢያቶችና ለመልእክተኞች ደግሞ የሚያወርድላቸው አላህ divine revelation ነው፣ መለኮታዊ መገለጥ ነው። ለዚህ ማሳያ ሱረቱል ካፍ ምዕራፍ 18 ቁጥር 1 ብናየው بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ይላል። على عبده الكتاب፣ عبد የሚለውን አስምሩበት። على من يشاء من عباده ይላል። እዚህ ደግሞ ከባሮቹ በፈለገው ላይ መለኮታዊ መጽሐፍን ያወርዳል። الحمد لله الذي أنزل على عبده በባሪያው ላይ መጽሐፍን ያወረደው ጌታ ምስጋና ይገባው ይላል ሌላ ስፍራ ላይ። ስለዚህ ባሮች የተባሉ መልእክተኞች ነው። መልካም። ሩህ የተባለውስ يلقي الروح፣ ሩህ በቁርአን ውስጥ በሶስት አይነት መንገድ ይተረጎማል። ሩህ አካል ህያው የሚሆንበት፣ የሰው ልጅ አካል ህያው የሚሆንበት the essence of our existence፣ የኛ የመኖራችን ዋናው ሚስጥር፣ የመኖራችን ሚስጥር የሆነውን ሩህ ይሆናል አካል ህያው የሚሆንበት። ለምሳሌ ሱረቱል ኢስራ ምዕራፍ 17 ቁጥር 85 ላይ ويسألونك عن الروح قل الروح من أمر ربي፣ ስለ ሩህ ጉዳይ ይጠይቁሃል፣ ሩህ ከ عالم الأمر ነው ብለህ ንገራቸው። እኛ አካላችን عالم الخلق ነው፣ ሩሓችን عالم الأمر ነው። ሁለት አይነት ዓለም አለ። عالم الخلق the world of creation ነው፣ የተገለጠው በአይን የሚታየው በስጋ የምናውቀው የሚዳሰስ የሚጨበጠው ዓለም ነው። በአይን የማይታየው the unseen world የሆነው ደግሞ عالم الأمر ነው። عالم الأمر ከሆኑ ነገሮች መካከል አንዱ የእያንዳንዳችን በውስጣችን ያለው ሩህ ነው። ስለዚህ ሩህ ማለት አንደኛው አካል ህያው የሚሆንበት ነው። ሁለተኛው ሩህ ቁርአን ውስጥ ሩሑል ቁዱስ እየተባለ የሚጠራው ጅብሪል ዓለይሂ ሰላም ነው። ሩሑል ቁዱስ እያለ ይጠራዋል አላህ። يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا። ለምሳሌ ሱረቱል ነበእ ምዕራፍ 78 ላይ የመጨረሻው ገጽ አካባቢ። So ሁለተኛ ሩህ የሚባለው ማን ነው? ጅብሪል ዓለይሂ ሰላም። ሶስተኛ ቁርአን ውስጥ ሩህ ተብሎ የሚጠራው divine revelation ነው፣ መለኮታዊ መገለጥ ነው። የሰው ልጅ አካሉ በሩህ ህያው እንደሚሆን ሁሉ መንፈሳዊ ማንነቱ ደግሞ ህያው የሚሆነው በመለኮታዊ መገለጥ አማካኝነት ነው። መለኮታዊ መገለጥ የጌታ ቃል ደግሞ ሩህ ተብሎ ተጠርቷል። በሱረቱ ሹራ ምዕራፍ 42 የመጨረሻው ገጽ አካባቢ ላይ፣ ሱረቱ ሹራ፣ وكذلك أوحينا إليك፣ እሺ ከፍቼ ባየው የተሻለ ነው። ሱረቱ ሹራ ምዕራፍ 42፣ وكذلك أوحينا إليك روحا من أمرنا፣ ወደ አንተ ዘንዳ ከእኛ ትእዛዝ የሆነው ሩሕን እንዲህ ነው የምናወርደው። Okay፣ ما كنت تدري ما الكتاب፣ ሩሕ ኪታብ መሆኑን የምናውቀው በምንድን ነው? ما تدري ما الكتاب ولا الإيمان። ከዚህ በፊት ሩህ ወደ አንተ ከመውረዱ በፊት፣ ማለትም ቁርአን ወደ አንተ፣ ኪታብ ወደ አንተ ከመምጣቱ በፊት ኪታብ ምን እንደሆነ አታውቅም። Divine revelation፣ መለኮታዊ መገለጥ ምን እንደሆነ አታውቅም ያ መሐመድ። ኢማን ምን እንደሆነ አታውቅም። ምክንያቱም الإيمان يصدر من الكتاب፣ ኢማን የሚመጣው ምንጩ ከኪታብ ስለሆነ ማለት ነው። ولكن جعلناه نورا نهدي به من نشاء፣ ነገር ግን ሩሕን ማለትም ኪታቡን ቁርአኑን ብርሃን አድርገነዋል ከምንፈልገው ባሮቻችን ልንመራበት ይላል። So ከሱረቱ ሹራ ምዕራፍ 42 ቁጥር 52 የምንረዳው ቁርአን ሩህ ተብሎ መጠራቱን ነው። وكذلك أوحينا إليك روحا من أمرنا። እዚህ ስፍራ ላይ 15ኛው አያ رفيع الدرجات ذو العرش يلقي الروح من أمره بمعنى يلقي الكتاب፣ ኪታብን ይጥላል፣ divine revelation ይጥላል። ማን ላይ? من أمره على من يشاء من عباده፣ ከባሮቹ ላይ እሱ በመረጠው። ይሄ የሚያሳየው ነብይነት፣ መልእክተኝነት መለኮታዊ መመረጥ ነው። አንዳንድ ጊዜ በፌስቡክ የምናያቸው አሉ፣ ነብይ ነን የሚሉ ሰዎች አሉ። ያው ነብይ ነን ይላሉ። ነብይ ከሌ ምናምን ሲባል እንሰማለን። ማን እንደመረጣቸው እኔ አላቅም። ግን ነብይነት እንዲህ ሶስት ሰዎች ቆሞ ምናምን አጨብጭበውልህ በቃ ነብይ ይሆናል ምናምን ተብለህ የምትሾመው ነገር አይደለም። Friend ተረጋጋ። ነብይነት እስጢፋ ነው፣ መመረጥ ነው። የሚመርጠው ደግሞ አላህ ነው። የሚመርጠው አላህ ነው። የነብይነት የመልእክተኝነት ማዕረግ የሚገኘው በኪታብ ነው፣ በሚወርድ መለኮታዊ መጽሐፍ ነው። Divine revelation የሚወርድላቸው ናቸው ነቢያቶች፣ መልእክተኞች። እና የሚያሳዝነው ነገር ያለንበት ዘመን ማንም እየተነሳ እኔ ነብይ ነኝ የሚልበት ዘመን ነው። እሱ እንግዲህ ያው ትንሽ የሚያሳዝን ነገር ይመስለኛል። ለማንኛውም من عباده لينذر يوم التلاق ይላል። የውመ ተላቅን ሊያስጠነቅቅ ነው ይላል። የወረደለት ነቢይ፣ የወረደለት መልእክተኛ፣ ሩህ የወረደለት ማለትም መለኮታዊ መገለጥ የወረደለት ነቢይ ወይም ያ መልእክተኛ لينذر يوم التلاق፣ የውመ ተላቅ ሊያስጠነቅቅ ነው። ወይንም ራሱ መለኮታዊ መገለጥ የወረደው መለኮታዊ መገለጥ لينذر يوم التلاق፣ የውመ ተላቅን ሊያስጠነቅቅ ነው። ስለዚህ ሁለቱም ያስኬዳል። መለኮታዊ divine revelation የውመ ተላቅን ሊያስጠነቅቃል፣ ወይም ደግሞ ያ ነቢይ ወይም መጽሐፍ የወረደለት መልእክተኛ የውመ ተላቅን ያስጠነቅቃል። የውመ ተላቅን ያስጠነቅቃል ሲባል የውመ ተላቅ ምንድን ነው? التلاقي في اللغة العربية is meeting ነው፣ መገናኘት ነው። የመገናኘትን ቀን ሊያስጠነቅቅ ነው። የውመ ተላቅ ማለት የመገናኘት ቀን ማለት ነው። لقيت شيئا على طريقي፣ በመንገዴ ላይ የሆነ ነገር አገኘሁኝ ብል لقيت መገናኘት ነው። የውመ ተላቅ ሲሆን ደግሞ የመገናኘት ቀን ነው። የመገናኘት ቀንን መልእክተኛ ያስጠነቅቃል፣ ወይም መለኮታዊ መጽሐፍ የመገናኘት ቀንን ያስጠነቅቃል። የመገናኘት ቀን ማለት ምን ማለት ነው? የውመል ቂያማ በርካታ ስሞች አሏት። ቁርአን ውስጥ በርካታ ስሞች አሏት የውመል ቂያማ። ከስሞቿ መካከል አንዱ የውመ ተላቅ ነው። የውመ ተጋቡን ለምሳሌ ሌላ ቦታ ላይ የውመል ቂያማ ትባላለች። የውመል ቂያማ የምትባለው ለምንድን ነው? አቃመ የቁሙ መቆም ነው። የውመል ቂያማ ሰዎች ሁሉ በጌታቸው ፊት የሚቆሙበት ቀን ነው። ሱረቱል ሙጠፊፊን ላይ ليوم عظيم يوم يقوم الناس لرب العالمين፣ يوم يقوم الناس لرب العالمين ቅያማ ነው። ሰዎች የሚቆሙበት ቀን ነው ለጌታ። ማንም መንቀሳቀስ አይችልም። لا يتحرك أحد ولا يتكلم أحد፣ ማንም አይናገርም፣ ማንም አይንቀሳቀስም የተፈቀደለት ካልሆነ በስተቀር የውመል ቂያማ ተባለ። የውመ ተላቅ የተባለው ደግሞ የመገናኘት ቀን ስለሆነ ነው። ማን ከማን ነው የሚገናኘው ነው? አሁን አማኞች ከጌታቸው ጋር የሚገናኙበት ቀን ነው። ጌታቸውን የሚገናኙ፣ ጌታቸውን የሚያዩ ባሮች አላህ ያደርገን ሁላችንም። አሚን ያ ረበል ዓለሚን።
ህዝቦች ነቢያቶቻቸውን የሚገናኙበት ቀን ነው። መልእክተኛውን ዓለይሂ ሰላቱ ወሰላምን የምንገናኝ አላህ ሁላችንን የሚያደርገን። እያንዳንዱ ህዝብ መልእክተኛውን የሚገናኝበት ቀን ነው። እያንዳንዱ ሰው የሰራውን መልካም ስራ የሚገናኝበት ቀን ነው። የሰራውን ሸር ስራ የሚገናኝበት ቀን ነው። እያንዳንዱ ሰው የሰራው መጽሐፍ ማለት በህይወት ዘመን ስንኖር እኛ የራሳችን ህይወት ደራሲዎች ነን፣ ደራሲዎች ነን። የሰራነው ስራ በሙሉ ተመዝግቧል፣ ተጽፏል፣ ኪታብ ሆኗል። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا እንደሚለው ሱረቱ ካፍ ምዕራፍ 18 ላይ ኪታብ ይሰጠናል። فأما من أوتي كتابه بيمينه በቀኝ እጁ መጽሐፉ የሚሰጠውማ፣ وأما من أوتي كتابه بشماله በግራ እጁ መጽሐፉ የሚሰጠው። ሰዎች መጽሐፋቸውን ይገናኛሉ። We are the author of our own life ምላቸው ነው። የህይወታችን ደራሲዎች እኛ ነን። የሰራነው መላእክት ጽፏል። ያ በመጽሐፍ መልኩ እንገናኘዋለን። وأحصيناه في إمام مبين እንዳለው ማለት ነው ሱረቱል ያሲን ላይ ሁሉ ነገር well documented ሆኗል። ስለዚህ ነገራት ሁሉ የሚገናኙበት ቀን ነው የዛን ቀን። Even እንኳን ቤተሰቦቻችንን የምንገናኝበት፣ ሌሎች ትውልዶች ጋር የምንገናኝበት ቀን ነው። لينذر يوم التلاق ያንን የመገናኘትን ቀን የሚያስጠነቅቅ ነው መለኮታዊ መጽሐፍ ወይም ነቢይ። يوم هم በዛን ቀን بارزون they gonna be face to face ይላል አላህ። يوم هم بارزون ፊት ለፊት የሚሆኑበት ቀን ነው። ነገሮች ሁሉ ፊት ለፊት የሚሆኑበት ቀን ነው። ፊት ለፊት የሚገናኝበት ቀን ነው። يوم هم بارزون لا يخفى على الله منهم شيء ስለ ፍጥረት ከአላህ የሚደበቅ አንድም ነገር የለም በዛ ቀን ይላል። ከአላህ የሚደበቅ ነገር የለም። لا يخفى على الله منهم شيء ስለ እነሱ ስለሰሩት ነገር ከአላህ የሚሰወር የሚደበቅ ነገር የለም። ሰዎች ሁሉ በሚቆሙበት ቀን፣ ለጌታቸው ክብር በሚቆሙበት ቀን፣ የትንሣኤ ቀን ሁሉም ተገዶ ላም አጥምቆት በሚቆምበት ቀን አላህ እንዲህ ይላል፣ لمن الملك اليوم لمن الملك اليوم ዛሬ ንግስና ስልጣን የማን ነው ብሎ ይጠይቃል አላህ። لمن الملك اليوم هو يسأل ይጠይቃል አላህ። لمن الملك اليوم ንግስና የማን ነው? ራሱ ምላሽ ይሰጣል። ምክንያቱም የኔ ንግስና ይገባኛል ብሎ የሚመጣ ማንም አካል የለም። አላህ ራሱ ምላሽ ይሰጣል። لله الواحد القهار ለአላህ ብቻና ብቻ ነው የሚገባው። لله الواحد ብቸኛ ለሆነው፣ القهار فهو القاهر فوق عباده በባሮቹ ሁሉ ላይ የበላይ የሆነው ጌታ የእሱ ብቻ ነው ንግስና የዛን ቀን። لله لله جار المجرور مقدم لله يفيد التخصيص ለሱ ብቻና ብቻ ነው የሚለውን ያስይዛል። لله الواحد القهار ለሆነው ጌታ ነው ንግስና። ዛሬ ሰዎች ንግስና ይኖራቸዋል። أنت تملك شيئا في بيتك የሆነ ቤት ውስጥ እንኳን የሆነ ነገር እኮ እያንዳንዳችን የሆነ ስልጣን አለን። በማህበረሰባችን ውስጥ የሆነ ስልጣን አለን። የሆነ ቦታ ላይ የሆነ አቅም አለን። ሀገር ደግሞ የሚመሩ አሉ። ትልቁን ደግሞ ስልጣን የተቆጣጠሩ አሉ። የሰው ልጅ በሙሉ ከመጀመሪያው እስከ መጨረሻው ተሰብስቦ በአንድ ስፍራ ላይ አላህ ይህንን ጥያቄ ይጠይቃል። لمن الملك اليوم أين الطغاة የት አሉ እነዛ ስልጣን አለን ብለው ምድር ላይ ሲንጠባረሩ የነበሩት? بغير الحق ويستكبرون كانوا يستكبرون في الأرض بغير الحق የት ነው ያሉት? Where is your power? ስልጣን የት አለ? ما أغنى عني ماليه هلك عني سلطانيه አይደል ያለው ሱረቱል አልሐቃ ላይ? የነበረኝ ገንዘብ ሁሉ የለም፣ ከኔ የነበረው ስልጣን has been taken፣ ስልጣኔ my authority has been taken, my authority has been destroyed፣ ስልጣኔ ሁሉ ወድሟል ይላል እኮ። هلك عني سلطانيه የት አሉ? لمن الملك اليوم لله الواحد القهار። ታውቃላችሁ እንደዚህ አይነት አያቶች እንዴት ነው ወደ ህይወታችን የምናስገባው የሚለው ሁል ጊዜ ያሳስበኛል። ይሄ የዛን ቀን ብቻ አድርገን ባናስበው መልካም ነው። ይህንን ዛሬ በእኛ ህይወት ውስጥ እንዴት ነው በቃ በእኔ ልቦና ውስጥ አላህን ጌታ ንጉስ አድርጌዋለሁ ወይ? በቃ እንዲህ ነው አያችሁ፣ የአላህን አያቶች እንዲህ ነው ቅርብ ማድረግ ያለብን እንጂ በዛ ቀን لمن الملك اليوم ይላል አላህ ብቻ ብለን የምናበቃ ከሆነ ትንሽ መረዳታችን ልክ አይመስለኝም። ዛሬ በእኛ ህይወት ውስጥ፣ በእኛ ልብ ውስጥ ንጉሱ ማን ነው? ማን ነው ልባችን ላይ የነገሰው? ዱንያ ነው ወይ ልባችን ላይ የነገሰው? የምን ፍቅር ነው ልባችን ላይ የነገሰው? የልባችንን ንግስና ለማን ነው የሰጠነው? ሊላሂ ልዋሒድ ልቀሃር ለሆነ ነው ጌታ ነው አሳልፈን የሰጠነው ልቦናችንን? ቁርአን እንዲነግስበት ፈቅደናል ወይ ልቦናችንን? ሊመን ልሙልኩ ልየውም ሊላሂ ልዋሒድ ልቀሃር ሊላሂ ልዋሒድ። ታውቃላችሁ ሙሽሪኮቹ إذ تدعون إلى الإيمان ወደ ኢማን ስትጠሩ فتكفرون ብሎ ነበር። እንዲሁም ደግሞ ذلكم بأنه إذا دعي الله وحده በብቸኝነት ጌታ ሲጠራ ትክዱ ነበረ ብሎ ነበር። አሁን ደግሞ ምን ይለናል? لله الواحد ዋሒድ በሆነው ጌታ ስትክዱ ነበር አይደል? የዛን ቀን ስልጣን በሙሉ የአላህ ነው ይላቸዋል። لله الواحد القهار በልቦናችን ውስጥ የምናነግሰው ጌታችንን ብቻ አላህ ያደርግልን። ተውፊቅ ነው፣ ተውፊቅ ነው። አላህ ይወፍቀን። የልባችንን ንጉስ አላህ አድርገን የምንይዝ አላህ አድርገን። ልቦናችንን የጌታችን ቃል እንዲነግስበት የፈቀድን ባሮች አላህ ያድርገን። لله الواحد القهار ነው ይላል አላህ። ቀሃር يقهر كل المخلوقات በሁሉም ፍጥረታት ላይ የበላይ የሆነ ጌታ ነው። لله الواحد القهار። ይህንን ስትሰሙ ወዲያውኑ ፍራቻ ነው የሚያድርባችሁ። ምክንያቱም لله الواحد القهار يقهر كل المخلوقات ሁሉንም ፍጥረታት የበላይ የሆኑ የሚገዛ ጌታ ነው፣ ትፈራላችሁ። ግን የሚቀጥለው አያ የሚገርም ነው። اليوم ዛሬ ማለትም የትንሣኤ ቀን تجزى كل نفس بما كسبت እያንዳንዲቷ ነፍስ በሰራችው ትመነዳለች። ዋሂድ አልቀሃር ስለሆነ ማንም ላይ ተጨማሪ ቅጣት አይቀጣም። እሱ ፍጹም ፍትሃዊ ነው ይለናል። አያችሁ እናንተ ስለ አንድ ንጉስ፣ ስለ አንድ መሪ he is a very powerful መሪ ነው፣ ኃይለ ብርቱ የሆነ መሪ ነው፣ ስልጣኑ በጣም የበረታ ነው ምናምን ተብሎ ቢነገራችሁ ትፈራላችሁ። ድንጋጤ ነው የሚይዛችሁ። ምክንያቱም he could be injustice to you በእናንተ ላይ ፍትሃዊ ላይሆን ይችላል። ስለዚህ ትፈራላችሁ። አላህ ግን لله الواحد القهار ካለም በኋላ ምንም እንኳን እኔ ቀሃር ብሆንም ፍትሃዊነቴን ግን አያዛባውም ይላል አላህ። ፍትሃዊነቴን አያዛባውም። ታውቃላችሁ the most powerful የሆኑ ሀገራቶች የሆነ ሀገርን ይበድላሉ። በ power ኣቸው የሆነ ሀገርን ጂኦፖለቲካ interest ኣቸውን ለማስጠበቅ ብለው የሆነ ሀገርን ሄደው ይበድላሉ። ብዙ ነገር ያደርጋል። የሰው ልጅ more powerful በሆነ ቁጥር፣ ጉልበት ባገኘ ቁጥር በዳይ የመሆን እድሉ የሰፋ ነው። Injustice የመፈጸሙ ኢፍትሃዊ የመሆን እድሉ የሰፋ ነው። አላህ لله الواحد القهار ነኝ፣ اليوم تجزى كل نفس بما كسبت፣ እያንዳንዲቷ ነፍሳ ግን በሰራችው ነገር ነው የምታገኘው። لا ظلم اليوم ይላል አላህ። لا ظلم اليوم ዛሬ ዙልም የሚባል ነገር የለም ይላል። لا ظلم اليوم ዛሬ injustice የሚባል ነገር፣ ኢፍትሃዊነት የሚባል ነገር የለም። ፍጹም ፍትሃዊ የሆነበት ቀን ነው። ታውቃላችሁ እዚህ ምድር ላይ ስንኖር ፍትህ የሚባለው ነገር relative ነው፣ አንጻራዊ ነው። ፍትህ ሁለት አይነት ፍትህ አለ። Relative justice አለ፣ absolute justice አለ። አንጻራዊ ፍትህ አለ፣ ፍጹማዊ ፍትህ አለ። Absolute justice የሚባለው፣ ፍጹማዊ ፍትህ የሚባለው የሚገኘው የትንሣኤ ቀን አላህ ዘንድ ብቻ ነው። ምሳሌ ሂትለር 6 ሚሊዮን አይሁዶችን ገድለዋል አይደለ? ሂትለርን ብንይዘው ምንድን ነው የምናደርገው? ፍርድ ይፈረድበት ቢባል፣ በህግ አግባብ ይፈረድበት ቢባል የመጨረሻው ፍርድ ጥግ ፍርዱ መገደል ነው። እንደው አንድ ለገደለው ሰው ካሳ ነው እንኳን ብለን ካሰብን ነው የምላችሁ። ሌላውስ ቀሪው ሰው? ስለዚህ ፍትሃዊነት ነው፣ እሱን አግኝቶ መግደል ማለት አይቻልም። Relative justice ነው። ግን አላህ ሰው የሰራውን ወንጀል ያህል በእኩል መቅጣት የሚችል ጌታ ነው። ስለዚህ لا ظلم اليوم አለ። የአላህ ዘንድ absolute justice ስለሆነ የሚሰጠው፣ ፍጹማዊ ፍትህ ስለሆነ በደል የሚባል ነገር የለም። لا ظلم اليوم إن الله سريع الحساب። ለምንድን ነው ዙልም የሌለው ታውቃላችሁ? إن الله سريع الحساب፣ አላህ ፈጣን የሆነ ሂሳብ ሰሪ ነው ይላል። ፈጣን የሆነ ሂሳብ ነው የሚሰራው ይላል። ምን ማለት ነው? ፈጣን የሆነ ሂሳብ ነው የሚሰራው።
በፍርድ ሂደት ውስጥ ሰዎች ሐቅ ኖሯቸው እንኳን መጨረሻ ላይ ለነሱ ቢፈረድ እንኳን በፍርድ ሂደት process ኡ ሂደት ውስጥ ግን የመበደል እድላቸው ሊሰፋ ይችላል። ፍርድ በመንጓተቱ ምክንያት፣ የሚፈለጉትን ያህል ማስረጃዎች ባለማቅረቡ፣ ጠበቃ እና አቃቢ ሕግ ምናምን የሚባሉ የሚፈለገውን ያህል ማስረጃ ባለማቅረባቸው ምክንያት፣ የሚፈለገው መረጃ ባለመቅረቡ ምክንያት ፍርድ ሊጓተት ይችላል። ሰዎች ተካሰው ፍርድ ቤት ገብተው ሐቅ ያለው ሰው ምናልባት 2 ዓመት፣ ከ2 ዓመት በላይ፣ 3 ዓመት፣ 4 ዓመት፣ 5 ዓመት ሊፈጅ ይችላል የፍርድ ሂደቱ። በአራተኛው፣ በሶስተኛው፣ በሁለተኛው ዓመት ቢፈረድለት ለዛ ሰው 2 ዓመት ሙሉ የተንከራተተውስ ፍርድ ቤት ያወጣውስ ወጪ? ምክንያቱም ዳኛ ሁሉንም ማስረጃዎች ካየ በኋላ ግራና ቀኙን አይቶ ነው በእውነት በህጉ መሰረት በህግ አግባብ የሚዳኘው። Process አለው ማለት ነው። It takes the time። ሐቅ እንኳን ቢኖር it takes time፣ ጊዜ ይወስዳል፣ ገንዘብህን ይወስዳል፣ ጉልበትህን ይወስዳል። የአላህ ግን ፍርድ ቤት እንዲህ የሚባል ነገር የለም። إن الله سريع الحساب፣ ሂሳብን በፍጥነት የሚሰራ ጌታ ነው። ያ ሁሉ ኸልቅ ከመጀመሪያው እስከ መጨረሻው ፍጥረት በሙሉ በፊቱ ቀርበው ፈጣን የሆነ ሂሳብ ተደርጎላቸው ሁሉም የሂሳቡን ያገኛል። اليوم تجزى كل نفس بما كسبت لا ظلم اليوم إن الله سريع الحساب وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ولا شفيع يطاع يعلم خائنة الأعين وما تخفي الصدور ይላል። አሁን ልብ ብላችሁ አድምጡኝ። 17ኛው አያና 18ኛው አያ የሚያገናኛቸው ምንም ነገር የለም። ምንም የሚያገናኛቸው የሚገናኘው 17ኛው አያ ከ19ኛው አያ ጋር ነው። يعلم خائنة الأعين وما تخفي الصدور ከሚለው ጋር ነው የሚገናኘው። 18ኛው አያ جملة اعتراضية ነው። It's an interjection፣ በሁለት አረፍተ ነገር መካከል የገባ ጣልቃ የገባ ሐሳብ ነው። በሌላ አባባል ምን ማለት ነው? 18ኛውን ሐሳብ ያዙልኝ። 18ኛውን ሐሳብ ያዙልኝና ከ17 ጀምሬ ላንብበው። بسم الله الرحمن الرحيم። اليوم تجزى كل نفس بما كسبت لا ظلم اليوم إن الله سريع الحساب يعلم خائنة الأعين وما تخفي الصدور والله يقضي بالحق والذين يدعون من دون الله لا يقضون بشيء إن الله هو السميع البصير። ይሄ ነው አያው። የሚቀጥለው 18ኛው አያ جملة اعتراضية ነው። جملة اعتراضية ውን ከማብራራቴ በፊት 17 እና 18ን 19ን አብራራላችኋለሁ። አላህ سريع الحساب ነው ብለናል። ሂሳብን በፍጥነት የሚሰራ ጌታ ነው ብለናል። طيب መልካም። إن الله سريع الحساب፣ እንዴት ነው አላህ በፍጥነት ሂሳብን የሚሰራው? ምክንያቱም እንደሆነ ታውቃላችሁ? 19ኛው አያ يعلم خائنة الأعين፣ አይን ሰርቃ የምታየውን ነገር የሚያውቅ ጌታ ነው። አይናችን ሰርቃ የምታየውን የሚያውቅ ጌታ ሂሳባችንን በመስራት ላይ ፈጣን ነው ቢባል አያስገርም። ታውቃላችሁ፣ በአካል ከሚተገበሩ ተግባሮች أخفى شيء عند الناس፣ ሰው ዘንዳ በአካል ከሚሰራ የተደበቀ ነገር ቢኖር አይን ሰርቆ የሚያየው ነው። በተለይ ወንዶች በዚህ ጎበዞች ነን። በጣም በጣም ጎበዞች ነን። ስንሰርቅ ስርቆት ትጠላለህ፣ የአይን ስርቆት ትጠላለህ። በቃ አንዴ ነው፣ በአንዴ ላጥ አድርገህ የሆነ ነገር አይተህ ትጨርሳለህ። በአንድ ጊዜ ሁሉ በሰከንድ ሁሉ ነገር አይተህ ጨርሰህ አልቋል ምናምን። ሴቶቹ ይገረማሉ። እንዴ እንዴ ከመቼው ምናምን። أستغفر الله العظيم። Scanning ነው በቃ አንዴ ፎቶ ነው የሚያነሳው። Scan አድርጎ ነው የሚጨርሰው። የሚገርመው ነገር አብረህ ከሰው ጋር እየሄድክ ሁለት ሆናችሁ እየሄዳችሁ ሶስት ሆናችሁ እየሄዳችሁ አንቺ ሴቶችም አለባቸው እኮ ይሄ ነገር፣ አንቺ ሰርቀሽ ያየሽውን ነገር ማንም ሰው አላየም። ማንም አጠገብሽ ያሉት ማንም ሰው አላየም። አንተም ሰርቀህ ያየው ማንም አላየም። አላህ ምን ይላል? يعلم خائنة الأعين وما تخفي الصدور። በአካል በጣም የተደበቀ የሆነው ስራ የሰው ልጅ አይን ሰርቃ تسرق፣ አይን ሰርቃ የምታየውን አላህ ያውቃል፣ ያውቀዋል። وما تخفي الصدور፣ በደረቶች ውስጥ የተደበቁ ደግሞ ሚስጥራዊ ሐሳቦችን አላህ ያውቃል። ባልና ሚስት አብረው ነው የሚኖሩት፣ ልጆች ወልደዋሉ። ሁለቱም ግን ሚስጥር አላቸው የተደበቀ። ልጅና እናት የተደበቀ ሚስጥር አላቸው።
አባትና ልጅ የተደበቀ ሚስጥር አላቸው። ጓደኛህ ጋር በጣም ነው የምትግባቡት፣ በጣም ትግባባላችሁ ከጓደኛሽ ጋር። ውስጤ ናት ነው የምትይው፣ ውስጤ ነው ነው የምትለው፣ ግን የተደበቀ ሚስጥር አለው። وما تخفي الصدور፣ ደረት የያዘውን ተደብቀው ሚስጥሩን ያውቀዋል። ስለዚህ በአካል በጣም የተደበቀ የሆነውን አይን ሰርቆ የሚያይ፣ በልብ የተደበቀውን ሀሳብ የሚያውቅ ጌታ ሂሳብ ሲሰራ ፈጣን ነው። إن الله سريع الحساب ነው። አይናችን ሰርቃ ያየችውን ነገር ሁሉ አላህ ይቅር ይበላት አይናችንን። አይናችሁ ሰርቆ ያየውን ነገር ሁሉ አላህ ይቅር ይበልላችሁ። يعلم خائنة الأعين وما تخفي الصدور የሚለው ጋር እናቆማለን። በሚቀጥለው ክፍል ስንመጣ ክፍል 9 ላይ ይህንን አያ እናብራራለን። አልረሳሁትም። وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ولا شفيع يطاع የሚለውንም አያ የምናብራራ ይሆናል። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. والسلام عليكم.
يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي